አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። የአብደ ኒቅያ ብሩሃን ከዋክብት የእምነት አርበኞች አበው ሊቃውንት አንዲት ተዋሕዶ በዓለም ልታጸኑ ደመና ጠቅሳችሁ ከጉባኤያችን ኑ። ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ።
ርእሰ ቅዱሳን ኤርምያስ በቀበላከ አእላፍ ወረዱ እንዘ ይትጓድኡ አክናፈ በክንፍ። ለኬንያ ኬነውት ሳሙኤል ኤርምያስ ዜና ግብረ ተረክቦቱ በሐይቅ ውስተ ሐይቅ በይነ ዘሀለወ አትናቴዎስ ዕንቁ። ሰያሜ ካህናት እግዚእ ሊቀ ጵጵስና መልእክቶ ወንጌለ ከመ ለከ ይዜኑከ ወኀበ ካህኑ ወልድያ ከመ ይፈኑከ ለከ። ሳሙኤል ሳሙኤል እንዘ ይብል በቃለ ርኅራኄ በቃለ ጽዋዔ ኀሠሠ ኪያከ። እግዚአ ጳጳሳት ጵጵስና ለቃለ መልእክቱ ወንጌል እስመ ለከ ኀረየከ። ኤርምያስሂ ነቢየ ጸጋ ዘእግዚአብሔር ሤመከ አመ ጠፍአ ወማሰና ፍትወታተ ሥጋ በሐውርቲከ ቃለ ፈጣሪከ ኄር በቃለ ርኅራኄ ይብለከ መራኁተ አወፍዮ ለፀሐይ ጵጵስናከ። ሰዋስወ ብርሃን ዘተከላሁ፣ ሰዋስወ ብርሃን ዘተከላሁ ተክለ ዕፀ ገነት ኤርምያስ ታሕተ ሥርወ ቄርሎስ ዘግባ ፈረየ ፍሬ ጵጵስና በሐዲስ አበባ። ይበቃኛል።
እናቶች ልዩ የደስታ ቀን ነው። እልል በማለት እግዚአብሔርን አመስግኑ። እቺ የተባረከች የትርንጎና የዘይቱኒው የብርቱካኗ አካባቢ።
የእግዚአብሔር በጎች ናችሁ። እኔም ከእግዚአብሔር የተላኩ አንድ ደካማ እረኛ ነኝ። ስለዚህ ዛሬ የእናንተ እንዲህ መንገዳችን ላይ ጎልቶ መታየት ክርስቶስ ራሱን አሳልፎ የሰጠልን የክርስቶስ በጎች ከዚህ አለን። አንተ የእግዚአብሔር ተላላኪ የእኛ እረኛ እንደመሆን መጠን እወቀን ማለታችሁ እንደሆነ ነው የምረዳው። ደስ ብሎኛል። እውነትም ነው። እናንተ የእግዚአብሔር በጎች ስትሆኑ፣ እኔም ደግሞ ከእግዚአብሔር የተላኩ የእናንተ ደካማ አገልጋያችሁ እረኛችሁ እንደመሆኔ አይቻችኋለሁኝ፣ ደስ ብሎኛል።
ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። የአውደ ኒቅያ ብሩሃን ከዋክብት የእምነት አርበኞች አበው ሊቃውንት አንዲት ተዋሕዶ በዓለም ልታጸኑ ደመና ጠቅሳችሁ ከጉባኤያችን ኑ። ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። አምደ ብርሃን ሆነ በምእመናኑ ፊት።
መምህርነ አቡነ ቄርሎስ፣ መምህርነ፣ መምህርነ አባ፣ መምህርነ፣ መምህርነ አቡነ ኤርምያስ፣ መምህርነ፣ መምህርነ አባ፣ ከመ ትባርከነ።
ሐረገ ወይን፣ ሐረገ ወይን፣ እንደ ካህን ይሙት፣ ካህን ይቀበር፣ እንደ ካህን ይሙት፣ ካህን ይቀበር።
ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ረዳት ሊቀ ጳጳስ እየመጡ ስለሆነ እልል እያልን ሁላችንም።
እስመ ለዓለም ምሕረቱ። ጳጳሳት ቀሳውስት ወዲያቆናት ወሰኑ ወሠሩ ሃይማኖተ እስመ ለዓለም ምሕረቱ። እሙንቱ ጻድቃን ወኄራን የእኛ ቤት ቄርሎስ እንዳይወድቅብን ጨርሶ መጣልን ኤርምያስ የቤቱ ደጋፊ ምሰሶ። ሲኖዶስ ወላዲቶሙ፣ ሲኖዶስ ወላዲቶሙ ለጳጳሳተ ክብር አኀው አዘዘቶሙ ጽዋዔ ዋሕደ መና ሥልጣኖሙ ይብልዑ ለክልኤ። ዋሕደ መና ሥልጣኖሙ ይብልዑ ለክልኤ። እስመ ባዕድ እክል እምድኅረ ወረደ እምጕርዔ። ቄርሎስኒ ኃያል በኢምማኤ አሰሰለ ብሕታዌ ጸላኤ።
በአካል በአእምሮ አሳድጎን ለዚህ ተልእኮ የሚያሰማራን አምላካችን እግዚአብሔር ክብርና ምስጋና ይግባው። የመርሳ ከተማ ማህበረ ምዕመናን ወምዕመናት ከምታገለግላቸው፣ ከምትታዘዛቸው ምዕመናን መካከል እኛም አለን፣ እወቀን እንወቅህ የሚል ሐሳብ ይዛችሁ የገበያ ቀን ቢሆንም ማህበራዊ ጉዳዮቻችሁም ብዙ ቢሆኑም እነሱን ሁሉ ሰርዛችሁ በዚህ የተቀደሰ ጉባኤ ተሰባስባችሁ በማየቴ ስለተቀበላችሁኝም እጅግ ደስ ብሎኛል።
ንዑዳን ክቡራን በምግባር ቀኑ አንዲት ተዋሕዶ በዓለም አጸኑ። ክህደት የምታርቅ የእምነት መዶሻ የቤተ ክርስቲያን የተዋሕዶ ጋሻ።
ክርስቲያን ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። አፈ ወርቅ ዮሐንስ አምደ ሃይማኖት ሰዳዴ አጋንንት ሊቀ ሊቃውንት ከመንፈስ ልጆች ተገኝ መሃላችን በጠለ ትምህርት ትረስርስ ነፍሳችን። ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ። ክህደት የምታርቅ የእምነት መዶሻ የቤተ ክርስቲያን የተዋሕዶ ጋሻ።
ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ ይትፌሥሑ በእንተ ዳዊት ገብርከ። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ ይትፌሥሑ በእንተ ዳዊት ገብርከ። ድንቅ ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ ይትፌሥሑ በእንተ ዳዊት ገብርከ። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ ይትፌሥሑ በእንተ ዳዊት ገብርከ።
ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት ሕዝብ ብፁዕ ነው። ነቢየ እግዚአብሔር ዳዊት ክቡር የሚባለው፣ ቅዱስ የሚባለው፣ ምስጉን የሚባለው ሕዝብ ምን አይነት ሕዝብ እንደሆነ ሲገልጽልን እግዚአብሔር አምላኩ የሆነ፣ ብፁዕ የሚባለው ሕዝብ፣ ታላቅ የሚባለው ሕዝብ፣ ክቡር የሚባለው ሕዝብ፣ ዝነኛ ታሪከኛ የሚባለው ሕዝብ እግዚአብሔር አምላኩ የሆነ እንጂ በሌላ መለኪያ አይደለም። እግዚአብሔር አምላካችሁ አምላካችን በመሆኑ በዚህ ተሳስረን ሁላችንም አንድ ሆነን ለአገልግሎት ወደ እናንተ ስንመጣ ብዙ ነገሮችን ተቋቁማችሁ የጊዜ፣ የገንዘብ፣ የጉልበት ዋጋ ከፍላችሁ በዚህ አይነት መልኩ ስትቀበሉን የተሰማኝ ደስታ እጅግ ታላቅ ነው። አባቶቻችን፣ ወንድሞቻችን፣ እናቶቻችንና እህቶቻችን፣ ታላቁ አባታችን አባታችሁ ብፁዕ አቡነ ቄርሎስ ምን ያህል ዋጋ ከከፈሉላቸው ምዕመናን መካከል እናንተ እንደሆናችሁ በደብረ ሃይማኖት ገረገራ ጊዮርጊስ በሰፊው ተወስቷል፣ ተነግሯል። ዛሬ በእርሳቸው ጸሎት በእግዚአብሔር ፈቃድ የእናንተ አገልጋዮች እንድንሆን መንፈስ ቅዱስ የወሰነልንን አገልጋዮቻችሁን ብፁዕ አቡነ በርናባስንና እኔን ደካማውን አገልጋያችሁን አባ ኤርምያስን ለማስረከብ ቢጓጉም ቢጎመጁም የእርግናም ጫና እንዳለ ሆኖ የደዌ ጫናም ስላለባቸው በመካከላችሁ መገኘት አልቻሉም እንጂ መጥተው ይኸው አገልጋያችሁ ከእግዚአብሔር የተገኘ፣ ይኸው አገልጋዮቻችሁ ከእግዚአብሔር የተገኙ ብለው ለማስረከብ አስበው ነበር። አሁን ባልኳችሁ ምክንያት በመካከላችን አልተገኙም። ሆኖም ግን በመንፈስ ከኛ ጋር ናቸው። እንደ አጠቃላይ አሁን በዚህ በቤተ ክርስቲያን ልዩ መርሃ ግብር የተሰበሰባችሁትን ሁሉ ብዙ እየተናገርኩ ለማመስገን ጊዜው አይበቃኝም። ከጠቅላይ ቤተ ክህነት የልዩ ልዩ መምሪያ ኃላፊዎች ዓርብ ጀምረው ከኛ ጋር ናቸው። የአዲስ አበባ ሀገረ ስብከት ገዳማት፣ አድባራት አስተዳዳሪዎች፣ ቀዳሾች፣ ሰባክያንም ከ100 ባለማነስ ከአዲስ አበባ መጥተዋል። እግዚአብሔር ፈቅዶ ለ14 ዓመት በመማርና በማስተማር በቆየሁበት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዙሪያ በትርፍ ጊዜ አገለግላቸው የነበሩ ምዕመናንም ከ22 ያላነሱ ተወካዮች አሉ። የሦስቱም አህጉረ ስብከት ማለትም የሰሜን ወሎ፣ የደቡብ ወሎ፣ የዋግኽምራ አህጉረ ስብከት አገልጋዮችም አሉ። እናንተ ብቻ አይደላችሁም የደከማችሁት። ይህ መርሃ ግብር የአንድ ግለሰብ ወይም የአንድ መነኩሴ በዓል ስላልሆነ፣ መርሃ ግብር ስላልሆነ፣ የቤተ ክርስቲያን መርሃ ግብር በመሆኑ እነዚህ ሁሉ የቤተ ክርስቲያን አባቶችና ልጆች፣ የመንፈስ ቤተሰቦቻችን እስካሁን ድረስ ከኛ ጋር ናቸው። ደጅ ጠንታችሁ እግዚአብሔርን እንደተቀበላችሁን እግዚአብሔር በፈቀደልን የመኖር ዘመን እንድናገለግላችሁ ፈቃዱ ይሁን። አለቃ ባለስልጣን አይደለም የተላከው ወደ እናንተ። ሁላችሁንም በየደረጃችሁ ዝቅ ብሎ የሚያገለግል ባሪያ አገልጋይ ነው የተላከላችሁ ምዕመናን። በቤተ ክርስቲያን ቋንቋ ጵጵስና የሚገለጸው በዚህ መልኩ ነው። ከእናንተ መካከል ታላቅ ሊሆን የሚፈልግ ቢሆን የሁላችሁ አገልጋይ ይሁን ነው ያለው ክርስቶስ የመጀመሪያዎቹን ጳጳሳት ሐዋርያትን ሲያሰለጥን። ስለዚህ በዚህ መሰረት የእናንተ አዛዦች፣ የእናንተ ላኪዎች ሳይሆን የእናንተ ታዛዦች፣ የእናንተ ተላላኪዎች፣ የእናንተ አገልጋዮች ለመሆን እግዚአብሔር እስከዚህ ሰዓት ፈቅዶ መጥተናል። ጥሩ ነው። ለሎሌ ለአገልጋይ እንዲህ አይነቱ አቀባበል ይገባል። በመሰረቱ ብቻ እናንተ ድርሻችሁን በዚህ መልኩ ተወጥታችኋል። እኛም ድርሻችንን በመታዘዝ በማገልገል እንድንወጣ ፈቃዱ ይሁን። ታላላቁ አባቶቻችን ብፁዕ አቡነ አትናቴዎስ፣ ብፁዕ አቡነ ቄርሎስ በእግር፣ በፈረስ፣ ሁኔታዎች ሲፈቅዱ ደግሞ በመኪና ሩጠው አገልግለዋችኋል። የዛም ውጤት እናንተን እንዲህ ለቤተ ክርስቲያን መስዋዕት እንድትሆኑ አድርጓችኋል። እነርሱ እንዳሉ ሆነው እኔና ወንድሜ ብፁዕ አቡነ በርናባስ ቆላ ቆላውን፣ ዳገቱን፣ ቁልቁለቱን ተራችንን እንድንወጣ እንድንወርድ እናንተን እንድንጎበኝ፣ እነርሱ ደግሞ ደጋ ደጋውን፣ ከተማውን፣ የከተማውን ሕብረተሰብ እንዲጠብቁ ቤተ ክርስቲያን እንዲህ አይነት ስራ ሰርታለች፣ አገልጋዮቻችሁን ጨምራለች። ለእኔ ሳይሆን ስለ ቤተ ክርስቲያን አሰራር ደስ ብሏችሁ እልል በሉ። በዚህ መልኩ ነው የምናገለግላችሁ። እንግዲህ የምንሯሯጠው እናንተን ለመላላክ ነው። ስለዚህ ደስ ብሎናል፣ ሞራል ሆኖናል የእናንተ አቀባበል። የእናንተ አቀባበል ጉልበት ይሆናል፣ ሞራል ይሆናልና በሰፊው የወንጌል መርሃ ግብር ወረዳ ቤተ ክህነቱ ባዘጋጀልን መሰረት ብፁዕ አቡነ በርናባስም እኔም እንዲሁ ለመመልከት ችግሩን ለመረዳት ያህል የዋግኽምራ የሰሜን ወሎ ተባለ እንጂ በአንድ ልብ ሆነን አስበን እንደ አባቶቻችን እንደ አቡነ ቄርሎስ እንደ አቡነ አትናቴዎስ ተረዳድተን ተናበን እኩል ነው የምንላላካችሁ። እግዚአብሔር አገልግለን የክብር ወራሾች እንዲያደርገን ፈቃዱ ይሁን። ጊዜያችሁን፣ ጉልበታችሁን፣ እውቀታችሁን መስዋዕት አድርጋችሁ በዚህ መልኩ የተቀበላችሁን የቤተ ክህነትም ሰራተኞች፣ የቤተ መንግስቱም የወረዳው መስተዳድር ሁላችሁም እግዚአብሔር ዋጋችሁን ይክፈላችሁ። በረከተ ሥጋን በረከተ ነፍስን ሕይወተ ሥጋን ሕይወተ ነፍስን በመስጠት ያክብራችሁ። ከዓለም የማይገኘውን ከእርሱ ብቻ የሚገኘውን የአእምሮ ሰላም፣ የሕሊና ረፍት፣ የአካል ጤንነት ለእናንተም ለልጆቻችሁም ሰጥቶ ይጠብቃችሁ።
አበው ሊቃውንት አልጫውን ዓለም የሚያጣፍጡት።
ከመ አትናቴዎስ ብሂለ በዘአትናቴዎስ ቃል ጳጳሳት አዕማድ ለዛቲ ቤተ ክርስቲያን ዘላይ ክልኤቱ ቄርሎስ ወኤርምያስ አዕይንቲሆሙ ለሰብእ ለርእየ ኵሉ ተፈጥሩ እምኀበ ፈጣሪ እግዚእ። ብፁዕ ቄርሎስ እንተ ብፁዓን ንብለከ ሠናይ ተምኔተ ልቡና ተፈጸመ ለከ እስመ በዓይንከ ርኢከ ይእዜ ኤርምያስሃ ዐይነከ። መጽድቀ ተክለ ጽድቅ ቄርሎስ ዘዘቄርሎስ ምሳሌ ለበርናባስ ተክል ተከሎ፣ ለበርናባስ ተክል ተከሎ አመ ወርኃ ክረምት ሐምሌ በይእቲ መካነ ሰቆጣ፣ በይእቲ መሬተ ሰቆጣ፣ በይእቲ መካነ ዋግኽምራ ዘባቲ ሉዓሌ ለበርናባስ ተክል ተከሎ አመ ወርኃ ክረምት ሐምሌ። ቄርሎስሃ ዘቅድም ወኤርምያስሃ ዘድኅር ልደታተ እግዚእ ክልኤተ ምድረ ሰሜን ወሎ ነአምን ወናጸንዕ ሃይማኖተ። ቄርሎስ አብርሃማዊ በከመ አብርሃም ቀዳማዊ ኵሎ በዓይን እንዘ ትሬኢ ወዳ ኤርምያስ ተዝካረ ቆምከ በቆምከ ወጸሎት ከመ ስንቀ ነፍስከ ታቅድም እስመ አእመርከ በአጽዋራ።
ቃልየ አጽምእ እግዚኦ፣ ይቅርታ፣ ወለቡ ጽራኅየ። ቅድመ ጳጳሳት እቀውም በገቢረ ብዙኅ ውሳኔ። ቅድመ ጳጳሳት እቀውም በገቢረ ብዙኅ ውሳኔ። ለሊቃውንተ ደብር አቅርብ ተረፈ ኤርምያስ ቅኔ። ለሊቃውንተ ደብር አቅርብ ተረፈ ኤርምያስ ቅኔ። ኤርምያስ ኄር እንተ ይሤኒ ግብርከ ከመ ትባእ ውስተ ፍሥሓሁ ኀረየከ ለከ በኵረ ሊቃውንት ቄርሎስ እንተ መጠነ ዐቅምከ። እግዚኦ ሚ በዝኁ እለ ይሣቅዩኒ። ነቢየ ወንጌል ኤርምያስ፣ ነቢየ ወንጌል ኤርምያስ መፍቀሬ በርናባስ ኄር ከመ ትንቢተ ቃል ተነበየ። ነቢየ ወንጌል ኤርምያስ መፍቀሬ በርናባስ ኄር ከመ ትንቢተ ቃል ተነበየ። በደብረ ገሊላ ይረክብ ዐስበ ቄርሎስ ዕበየ። በስመ ነቢይ ቄርሎስ ለነዋ ተወክፈ ኤርምያስሃ ነቢየ። በስመ ነቢይ ቄርሎስ ለነዋ ተወክፈ ኤርምያስሃ ነቢየ። ኤልሳቤጥ ተዋሕዶ፣ ኤልሳቤጥ ተዋሕዶ በብስራተ መልአክ ቄርሎስ እምድኅረ ተበስረት ህየ። መፍትው እምደብረ ገሊላ ትሰየም ዐባየ አምጣነ ዛቲ ወለደት ኤርምያስሃ ነቢየ። አምጣነ ዛቲ ወለደት ኤርምያስሃ ነቢየ። ድኅረ መዋዕሊሃ ኀለፈ ወነዋ ጐንደየ። ድኅረ መዋዕሊሃ ኀለፈ ወነዋ ጐንደየ እስከ ኵሉ አንከረ ወርእየ።
እኔ እንግዲህ ዛሬ ጽንሰቴም ልደቴም ዕረፍቴም ነው። አዎ፣ በሕይወት ሰራተኛ መተካት ወይም አባት መተካት ትልቁ ጸጋ ነው። እንግዲህ ያሳለፍነው ዘመን ብዙ ነው። እንደተባለው ስልጣን በቃኝ የሚል የለም። በቃኝ ብሎ እስከ ሞት ድረስ ጨምድዶ ይኖራል። ጃንሆይ በ82 ዓመት ዕድሜያቸውን ሲያከብሩ በዛ ጊዜና ስልጣኑን ለሌላ ወይም ለልጃቸው ቢተኩ ይህ ሁሉ ጣጣ አይደርስባቸውም ነበር። በቃኝ ያለ የደቡብ አፍሪካ መሪ 27 ዓመት ስለ ሀገራቸው በእስር ቤት ነጮች ነበር የሚያስተዳድሩት ደቡብ አፍሪካን። የለም፣ ነጭ እስከ መቼ ሲነጨን ይኖራል? ራሳችንን መቻል አለብን ብለው ታግለው 27 ዓመት ታስረው ወጡ። ነገር ግን አገራቸውን ነፃ አወጡ። እንደገና ከወጡም በኋላ አይ ይበቃኛል፣ አሁን መምራት አልችልም፣ አዎ ብለው አስረከቡ። አቅሙንም ማወቅ መጠኑንም ማወቅ በጣም ጥሩ ነው። እኔ ረዳት ስጡኝ አይደለም ያልኩት፣ እኔ ይበቃኛል፣ ስራውን ተረክቦ የሚሰራ አባት አድርጉበት ነው ያልኩት ለሲኖዶስ። ግን እንግዲህ ጉባኤ የለም፣ አንተም እዛ ሁንና አላምዳቸው፣ እሳቸው በዛው አባት ይሆናሉ ሲሉኝ ደስም አላለኝ። አዎ፣ ስልጣን ጋራ ጥሩ አይደለም፣ ሊከፋፍለን ይችላል። አንዱ ወደ እኔ ይመጣል፣ ሌላው ደግሞ ወደ እሳቸው ይመጣል። የመከፋፈል ጠባይ ሊመጣ ይችላል። ነገር አማጽያን አየለን ነው። እና የለም፣ ለእሳቸው ይሰጡ፣ እኔ ይበቃኛል፣ እዚህ ሁኜ ቤተ ክርስቲያኗን በጸሎቴ እረዳለሁ ነበር ያልኩት። ነገር ግን የሲኖዶስ ውሳኔ ስለሆነ ወደዚህ መጣን። ይሁን እንጂ በዛ አይጠረጥሩ ብፁዕ አቡነ፣ እኔ ሁሉንም ነገር ነው የምለቀው። አዎ፣ ሁሉንም ነገር ነው የማስረክበው እንጂ የኔ ረዳት ነዎት፣ የኔ በታች ነዎት ብዬ የማውከው ምክንያት የለኝም። ያውም ከመኖሬም ብዙ ነው። እንግዲህ በስራ ከ50 ዓመት በላይ ቆይቻለሁ። ጵጵስናውም 32 ዓመት ነው ከ79 ጀምሮ። እና ስለዚህ የማጋፋው ነገር የለም። ብቻ ይበርቱ እና ሳይሰቀቁ ሳይመረሩ ስራውን መስራት ይችላሉ። ሰራተኞቻችንም የሚያፈጥ የሚገለምጥ የለም። አዎ፣ ሁሉም የቤተ ክርስቲያን ልጆች ናቸው። አዎ፣ ታዘው የሚገባ አድርገው ያገለግላሉ።
እና በእውነቱ እኔ ዛሬ ይህ እድል ስለገጠመኝ በጣም ነው የማመሰግነው።
አነ ፈድፋደ እምኵሎሙ ጻመውኩ ወአኮሰ አነ አላ ጸጋሁ ውእቱ ዘበላዕሌየ። ከሁሉም ይልቅ ደክሜ ሠራሁ፣ ነገር ግን በእኔ ላይ ያደረች ጸጋው እንጂ እኔ አይደለሁም። ብርሃነ ዓለም ቅዱስ ጳውሎስ በእግዚአብሔር ጸጋ ለወንጌላዊ አገልግሎት ተመርጦ ጸጋ እግዚአብሔር ከእርሱ ጋር ሆና እያተጋቸው እያተጋችው ብዙ አህጉራትን ዙሮ አስተምሮ ላስተማራቸውም አህጉር 14 መጻሕፍትን ጽፎ ለቤተ ክርስቲያናችን ያስረከበው ታላቅ ሰው ነው። ለቆሮንቶስ ምዕመናን ይህን ቃል የተናገረው ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ኃላፊ፣ ብፁዕ አባታችን አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የጠቅላይ ቤተ ክህነት ብፁዕ አባታችን፣ ይቅርታ፣ አቡነ በርናባስ የዋግ ኽምራ ጳጳስ፣ ክቡራን የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ ክቡራን የሰሜን ወሎ፣ የደቡብ ወሎ፣ የዋግ ኽምራ አህጉረ ስብከት የየመምሪያው ኃላፊዎች፣ የአዲስ አበባ ሀገረ ስብከት፣ በአዲስ አበባ ሀገረ ስብከት ውስጥ በልዩ ልዩ የአገልግሎት ዘርፍ የምታገለግሉ ክቡራን በዚህ ሰዓት የተሰበሰባችሁ ሊቃውንት፣ ምዕመናንና ምዕመናት፣ የመንግስት ተወካዮች፣ የጸጥታ ኃላፊዎች በሙሉ፣ ዛሬ በእንዲህ አይነት ልዩ አቀባበል ስትቀበሉኝ እግዚአብሔርን ምን ያህል እንደምትወዱት፣ እግዚአብሔር ለእኛ ብሎ የላካቸውን አገልጋዮች እንደ ነፍሳችን አድርገን እንቀበላለን ብላችሁ እንዲህ በመታደማችሁ እጅግ እግዚአብሔርን አመስግኛለሁ። ምክንያቱም ታላቁን ብፁዕ አቡነ ቄርሎስን ወደ እናንተ ልኮ በወንጌል እግዚአብሔር ያገኛችሁ ምዕመናን ምዕመናት በመሆናችሁ እንጂ ጊዜ ተርፏችሁ እንዳልመጣችሁ ስለማውቅ ነው። እንግዲህ ብፁዓን አባቶች እንዳሉት፣ ሌሎችም ታላላቅ ሊቃውንት እንደተናገሩት ትልቅ ኃላፊነት ነው የተቀበልሁት። እጅግ እንደ ሰው ሰውኛው ያስጨንቃል፣ ከባድ ነው። ሆኖም ግን ብርሃነ ዓለም ቅዱስ ጳውሎስ እንደተናገረው አነ ፈድፋደ እምኵሎሙ ጻመውኩ አለ። ከሁሉም ይልቅ አብዝቼ ደከምሁ ሰራሁ አለ ይልና ወአኮሰ አነ አላ ውእቱ ጸጋሁ ዘበላዕሌየ፣ በእኔ ላይ ያለች ጸጋው እንጂ ነገር ግን እኔ አይደለሁም አለ። የማምነው ይህ አገልግሎት አይከብድም ብዬ የማስበው እንደኔ ሰው ሰውኛውን ማንነት ሳይሆን እግዚአብሔር ደካሞችን አበርትቶ ባዶውን ሞልቶ መገልገል ስለሚያውቅበት በዚህ መንገድ ጠርቶኛል ብዬ ስለማምን አገልግሎቱን ቀላል አድርጌ አየዋለሁ። አይከብደኝም ብዬ አምናለሁ። ጉልበቴ እግዚአብሔር ይሆናል ብዬ ስለማምን ብሎም ክብር ምስጋና ይግባውና እኒህን የምታዩዋቸውን ብርቅዬ አንጋፋ አባቶቻችንን ሰጥቶኝ በእነርሱ እየተመከርሁ በእነርሱ በጸሎታቸውም ጭምር እየተረዳሁ ስለምላላክ መውጫ መግቢያውን ስለሚያሳዩኝ አገልግሎቱን እችለዋለሁ፣ እግዚአብሔር ያስችለኛል ብዬ ተቀብየዋለሁ እንጂ በዚህ ዘመን በዚህ ማዕረግ ላይ ሆኜ ይችን ቤተ ክርስቲያን የማገልገል አቅም አለኝ ብዬ በግሌ አላምንም፣ የለኝምም። ይልቁንም እኒህን ታላቅ አባት ባያችሁበት ዓይናችሁ እኔን ደካማውን ስታዩኝ አፍራለሁ። በማህሌቱ ማህሌታይ፣ በአስተዳደሩ አስተዳዳሪ፣ በስብከቱ ሰባኪ፣ በትምህርቱም አስተማሪ። አስተማሪና ሰባኪ ስለሚለያዩ ስብከቱን ሁሉም ይደፍረዋል ቀላል ስለሆነ፣ አስተማሪ ግን ከባድ ነው። ብፁዕ አባታችን አስተማሪም ሰባኪም አመልጣኝም ቀዳሽ መንፈሰ ጠንካራ አባት ናቸው። እኒህን አባት ነው ስታዩ የኖራችሁት፣ በእኒህ አባት ነው ስትገለገሉ የቆያችሁት እና በእርሳቸው ግን እኔ ደካማው ስገባ እንደ ሰው ሰውኛው እሸማቀቃለሁ፣ አፍራለሁ። ሆኖም ግን ለዚህ ጥሪ በግሌ ያደረግኩት ሰዋዊ አስተዋጽኦ ስለሌለ እግዚአብሔርና እግዚአብሔር ብቻ ስለጠራኝ አልሳቀቅም። ያው ብፁዕ አባታችን ሲኖዶሱ በቃኝ፣ ሀገረ ስብከቱን ተረከቡና አገልጋይ ስጡት ብለው ሲጠይቁ እዛው ሁነው የሚረዳዎት ሰው እንመድባለን እንጂ እርስዎ አይወጡም ያለው እርሳቸውን በሌላ መንገድ አክብሯቸውም ፈርቷቸውም አይደለም። የአካላዊ ጉዳትና ድካም እንጂ አእምሯዊ ድካም ስለሌለ ያንን ሀገረ ስብከት የሚመራውን ወጣት መነኩሴ ሰው ያደርጉታል ብሎ ስላመነ ነው እንጂ ከሌላ አንግል አይደለም። በዚህ መሰረት ሲኖዶሱ ያመነበትን አባቴን አባታችንን ይህ ታላቅ ሕዝብ የሚያከብረውትን የሚወደውትን አባቴን አባታችሁን አባታችንን እጠቀምባቸዋለሁኝ። እንደ አስተዳደር በአስተዳደሩ ምን ላድርግ፣ በዚህ ርዕሰ ጉዳይ ላይ ምን ልበል ብዬ ጠይቃለሁ። ተማሪ መሆኔ ያንስባቸዋል እንጂ ስለማይበዛባቸው በሌላም መልኩ በጸሎታቸው እጅግ እጠቀምባቸዋለሁ። የአባቶቼ ጸሎት የአባቶቻችን ጸሎት እኔን ደካማውን አይደለም ይችን አገር አጥር ቅጥር ሆኖ አስከብሮ የያዛት እንደሆነ አምናለሁኝ። ስለዚህ በዚህ መልኩ እጠቀማለሁኝ። በሌላ መልኩ ረዳት ማለት ረድ ማለት ነው። ታውቃላችሁ መቼም ረድ ማለት ለአንድ ታላቅ አባት የሚመደብ ተላላኪ አገልጋይ ነው። በዚህም ረገድ አእምሯዊ ድካም ባይኖርም ከእርግናም ከደዌም የተነሳ አካላዊ ድካም አለ። እንዳንድ ረድ ደቀ መዝሙር ከዚህ የተከበረ ሕዝብ ጋር ሆኜ በመላላክም እጠቀማለሁኝ። ከወልዲያ ማህበረሰብ ጋር እርሳቸውን በማገልገልም በመርዳትም አንዱ ተጠቃሚ እንደምሆን እርግጠኛ ነኝ። ስለዚህ ሊቃውንቱ የሀገረ ስብከቱም ስራ አስኪያጆች እግዚአብሔር በወደደና በፈቀደ መጠን ጥሩ መሰረት ስለተጣለ ጥሩ ስራ እንሰራለን ብዬ አምናለሁ። ይህንን ታላቅ ሕዝብ ከጎኔ አድርጌ፣ ይህ ታላቅ ሕዝብ ከጎኑ አድርጎኝ፣ የሀገረ ስብከታችን ታላላቅ ምሁራን ከጎናቸው አድርገውኝ ብዙ ስራ እንሰራለን። ይልቁንም ሰው ፈጠራው ላይ ብዙ ስራ እንሰራለን። እነ ብፁዕ አቡነ ቄርሎስን፣ አቡነ አትናቴዎስን ከአብነት መምህራኑ ጋር ሆኖ ማደስ ይቻላል። ያለፉትን ታላላቅ መሪዎች እነ አቡነ ቴዎፍሎስን፣ እነ አቡነ ባስልዮስን ወደኋላም ወደፊትም እነ አቡነ ጳውሎስን የመሳሰሉትን አረፍተ ዘመን የገታቸውን ሰዎች ከሊቃውንቱ ከአብነት መምህራኑ ጋር በመሆን ደግመን እንፈጥራቸዋለን። ከምንም በላይ በዚህ ዘመን ሁላችንም ልንረዳው የሚገባን ሰው ላይ የመስራቱን ጉዳይ ነው። ታላላቅ አብያተ ክርስቲያናት ተገንብተዋል። በብዙ ሚሊዮን የሚቆጠር ወጪ ወጥቶ ግን ታላላቅ አብነት ትምህርት ቤቶችን ያሰብንበት ጊዜና ሰዓት የለም። ስለዚህ በዚህ ዘመን ልናተኩር የሚገባው ሰው ፈጠራው ላይ ነውና ብፁዕ አባታችን አቡነ ቄርሎስ፣ ብፁዕ አቡነ አትናቴዎስ በመሰረቱት መሰረት ላይ ሆነን እንላላካለን፣ እንግባባለን ብዬ አምናለሁ። ቤተ ክርስቲያንን ማዕከል ባደረገ ሐሳብ ለጥቂት ጊዜ እስከምንረዳዳ አለመግባባት ቢኖርም እንኳን እንደ ሰው ሰውኛው ዘላቂ አለመግባባት ግን እንደማይኖር እርግጠኛ ነኝ። ሰው የማይግባባው ሰዋዊ ግለሰባዊ አስተሳሰብ ይዞ ሲመጣ እስከምንረዳዳ ልንግባባ እንችላለን። ዘለቄታ መግባባት ግን አይኖርም። ስለዚህ እኒህ ታላቅ አባት የቀረጿችሁ ሊቃውንት፣ ምዕመናን ለቤተ ክርስቲያናችሁ በምታነሱት ርዕሰ ጉዳይ ላይ የምስማማ የማስፈጽም ልጃችሁ እንደሆንኩ አምናለሁኝ። በሌላ መልኩ የዞናችን ተወካዮችም ተገኝታችሁ፣ የጸጥታ አካላትም ጭምር ተገኝታችሁ ይህ የ50 ሚሊዮን ሕዝብ በላይ በዓል በመሆኑ በመገኘታችሁ እጅግ ደስ ብሎኛል። ምክንያቱም ዛሬ አክብራችሁ የመጣችሁት አንድ ተራ ምስኪን መነኩሴ እኔን ሳይሆን 50 ሚሊዮን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታይ ምዕመናን ወክለው ስለላኩኝ ያንን ሕዝብ አክብራችሁ በመገኘታችሁ እጅግ ደስ ብሎኛል። በተጨማሪም አምላካችን ክርስቶስ አኮ መፍትው ይሑሩ ርኁባኒሆሙ አላ አንትሙ ሀብዎሙ ዘይበልዑ፣ እኒህ ሕዝብ እንደ ራባቸው ይሄዱ ዘንድ አግባብ አይደለም፣ እናንተ የሚበሉትን ስጧቸው ብሏል። የሃይማኖት መሪ ስለ አንድ ሕዝብ መራብ፣ መጠማት፣ መሰደድ የማይገደው አይደለም፣ ከክርስቶስ አልተማርንምና። ስለዚህ በማንኛውም ሕዝብ ተኮር የሕዝብ ጥቅም በምታደርጉት ሩጫ እንደ አቅሚቴ የምሮጥ የስራ አጋራችሁም በመሆኔ ልትቀበሉኝም ያው ይገባል፣ መጥታችኋል። ስለዚህ እንደ የሃይማኖት ሰው ማንነቴ የሰማዕታቱ የሐዋርያቱ ብሎም የሰማዕታት የሐዋርያት ባለቤት የክርስቶስ ንግግር ስለ ምዕመናን የተናገሩት ያቃጭልብኛል፣ ያተጋኛል። እንደ ኢትዮጵያዊነቴም ብዙ ሰማዕታተ ኢትዮጵያ ስለዚህ ሕዝብ ተሰውተዋል። ስለዚህ ሕዝብ ብዙ ተናግረዋል። የማባበል ሳይሆን የማክበር ስሜት ኑሯቸው ብዙ ሰማዕታት ተሰውተው ነው ይህች ሀገር እንደ ሀገር የተጠበቀችው፣ የራሷን ሃይማኖት፣ ባህል፣ ወግ፣ ታሪክ ይዛ የመጣችው። ስለዚህ ያም ከሚሰማቸው ዜጎች አንዱ በመሆኔ ከእናንተ ጋር በህዝባዊ በማህበራዊ ጉዳዮች ላይ አብረን ይህንን ህዝብ ተላልከን እንደምንሰራ አምናለሁኝ፣ ተስፋ አደርጋለሁ። ስለዚህ በጥቅሉ አበዛሁኝ፣ አባቶችን አስቀምጬ በሰፊው የእናንተው ተላላኪ ነኝ። ያለኝን ነገም ነገ ወዲያም ስለምታገኙት ስለማገኘው ከእናንተም ወደፊት በሰፊው እንነጋገራለን። ለዛሬው ከዚህ ላይ ይበቃኛል። አመሰግናለሁ።
አንገታቸው የሚጠቀሙበትን ሀይከል፣ መስቀል፣ አዎ፣ ሻርፕ አድርገው ለብፁዕ አቡነ ኤርምያስ እንግዲህ በስራዬ ሁሉ ተተክተህ አገልግል ብለው ያስረክቧቸውንና በትረ ሙሴውን፣ መስቀሉን፣ ሀይከሉን፣ ሻርፑን፣ ጭራውን አድርገው የአባትነት ወጉን ለልጅነት የሚያስረክቡበት ሁኔታ ነውና እንግዲህ ብፁዕ አቡነ ኤርምያስ ወደ ብፁዕ አባታችን ቀርበው ይረከባሉ። በእልልታ በደመቀ ሁኔታ። ይህች መስቀላቸውን የሚባርኩበትን የራሳቸው የሆነውን አንገታቸው ያለውን ሀይከል የአባትነት አባት ለልጁ የሚሰጠው፣ እንደገና በትረ ሙሴውን የምንኩስና መንጋቸውን በትረ ሙሴውን ይህን ሁሉ አስረክበዋል። በጣም ነው የአባትና የልጅ ወግ ነውና፣ ስለዚህ ብፁዕ አቡነ ኤርምያስ ቅድም በሚገባ ተናግረዋል። አባታችን የሚገባውን የአባትነት ወጉን አድርገዋል። ስለዚህ ደስ ይበላችሁ ወንድና ሞቅ ያለ ጭብጨባ የማይከለለውን።
የሰጠኋቸው ይሄ ጭራውን ለተዋሳያኑ የሚያባርሩበት ነው። መቋሚያውም ልክ የገጠር የሚሆነው ነው። አንገታቸውም ያሉት ብልጭልጩ አንድ ነገር ሲነካው በጠስ ብሎ ይወድቃል። ይሄ ግን አብሮ ከእሳቸው ጋር የሚሰራ ነው። ስለዚህ እንግዲህ ለበረከት ያህል ነው። እግዚአብሔር ይስጥልን። ከዚህ በመቀጠል ብፁዕ አባታችን አቡነ አትናቴዎስ የሁላችን አባት ያሳርጉልናል። እኛ የትናንት ጫጭቶች ነን፣ እሳቸው ግን አረጋዊ ናቸው።
በቅድስናውን ይቀድሳቸው፣ መዋዕላችሁን ሰላማዊ ያድርግላቸው።
በጎ ፈቃዳችሁና ድካማችሁን ሁሉ ቸሩ አምላካችን ያማረ የተወደደ መስዋዕት አድርጎ ተቀብሎ ለሁላችሁም በረከተ ሥጋ በረከተ ነፍስ ያድላችሁ። መዋዕላችሁን ሰላም ያድርግልን። ብፁዕ አባታችን እስከ መጨረሻ ድረስ የአባትነቱ የፍቅር ጥበቃ ሳይለዩት ሀሳቡን ስራውን ሁሉ በበረከቱ ባርኮ በቅድስናው ቀድሶ በረከቱ ከሰው ጋር ሆኖ የሚያስቡት የሚሰሩት ሁሉ በእሱ በረከት እየተባረኩ ይሁኑ። ምእመናኑ ከሰው ሰው ከምእመናኑ ጋር ሆኖ ከዚህ በፊትም ሁሉ ሁለታችሁ ሽማግሌዎች ጠብቀን ያቆየነውን ሀገር ለወደፊቱም ጠብቃችሁ እንድታቆዩ እኔም በበኩሌ አደራዬን አስተላልፋለሁ። ስለዚህ ሰላም ይከተላችሁ ወንድሞቼ። ከጧት ጀምሮ እስከዚህ ድረስ ያሳለፋችሁ የድካም ድካም ትልቁ መስዋዕት ነውና አባታችን ደግሞ ለአባታችን የሰጡት ስጦታ ስጦታው ሳይሆን ሙሴ ለኢያሱ፣ ኤልያስ ለኤልሳዕ ያስተላለፉት በረከት ነውና ያሰጡት በዚሁ በረከቱ እግዚአብሔር በበረከቱ ይባርኩት። ስራዎት ሁሉ በረከቱ ይባርክ። የአባትነቱ ይጠብቅላችሁ። የሰላም አምላክ ለሀገራችን ሰላም ይስጥልን። የበረከት አምላክ ሕዝባችን በረከቱ ይባርክልን። ጸጋውን በረከቱን ቸርነቱን ያሳድርባችሁ።
ገድል ዳግም ትብራ ለኛ ብርሃናተ ዓለም አበው ሊቃውንት አልጫውን ዓለም የሚያጣፍጡት ንዑዳን ክቡራን በምግባር የቀኑ አንዲት ተዋሕዶ በዓለም አጸኑ።
በእልልታ በጭብጨባ ምዕመናን ወምእመናት ሊቃውንቱን እናግዟቸው። እግዚአብሔር ሆይ ከሊቃውንቱ ጋር በአንድነት ሆነን እናመስግን።